የተከበራችሁ በመላው ዓለም ሆናችሁ ይህንን ቻናል የምትከታተሉ ወገኖቼ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ልጆችዬ እኔ አለሁላችሁ። እስኪ ዛሬ ደግሞ የአየሩን ሁኔታ ላሳያችሁ፣ ድባቡ ማለት ነው። ያው ሰፈራችን ነው። ከሰፈራችን ፊት ለፊት፣ ከቤታችን ፊት ለፊት የአንድ 2 ሰከንድ ምናምን የምትሆን ቦታ ናት እና እስቲ ሰፈሩን ላሳያችሁ፣ ድባቡን ላሳያችሁ። ባህር መሄድ ከፈለግን ግዴታ እንትን ማለት የለብንም። እዚቹ ከቤት ወተን ወደዚች መሄድ እንችላለን፣ ግን አይቻልም። እንደዛም ደግሞ አንዳንዴ ከልጆች ጋር ሲሆን ነው እንደዚህ አይነት chance የሚገኝ ወገኖቼ። ከልጆች ጋር ካልሆነ ደግሞ ትንሽ ይከብዳል እና ውዶችዬ ያው ይህን ይመስላል ሰፈራችን። ሰፈራችን ይህን ይመስላል። እና ውድ ጓደኞቼ እኔ እግዚአብሔር ይመስገን ይሁላችሁ ይሄን ይመስላል። እንደዚህ እያደረግን እስቲ በሰው ሀገር በስደት እስቲ እንትን እንበል፣ ፏ እንበል ነው የሚባለው። እሺ እንዴት ናችሁልኝ? አለን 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 አለን። እና ዛሬ እስቲ የሆነ ሰው እስቲ በትንሹ ማለት ነው፣ በትንሹ እስቲ ወቀጥ እናደርግ ማለት ነው። ሰሞኑን ማለት ነው አነጋጋሪ የሆነው የሩታና የሜላት ጉዳይ ነው። እንዲሁም አብረሽ ማለት ነው። በዚህ አጋጣሚ ያው እንደ ሚዲያ፣ እንደ social media እንደምንጠቀመው ቢሆን በጣም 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 ከ social media ተጠቃሚ ከሆኑት እንደነዚህ አይነት ነውረኞች ሰዎች እኔ አላውቅም፣ አልገጠመኝም። ግን ቢያንስ ቤተሰብን በዚህ ልክ ማውረድ፣ ቤተሰብን በዚህ ልክ ማሳነስ ማለት በጣም ይደብራል። በቃ shame ነው፣ በቃ shame ማለት ነው። በጣም ያስጠላል። ምክንያቱም ቤተሰብ ማለት አራት ነጥብ ነው። ቤተሰብ ማለት የማንደራደርበት፣ ቤተሰብ ማለት እኮ ወገኖቼ ምንም አይነት እንትን የማንሰጥለት ነው እና ቤተሰቦቻችንን በዚህ ልክ ማለት በጣም ይደብራል። በእውነት በጣም ይደብራል። በተለይ ማለት ነው ሩታ በጣም ነው በዚህ ልክ ወርዳ ሳያት ያስጠላችኝ ማለት ነው። እንደ ቤተሰብ ማለት ነው ሁሉም ቤተሰብ የራሱ የሆነ አመለካከት አለው፣ የራሱ የሆነ እንትን አለው ማለት ነው። ማንም የትኛውም ቤተሰብ ቢሆን ቤተሰብ ልጁ ማለት ነው ልጁን ሳይናገር ሳይቆጣ የሚያልፍ ቤተሰብ የለም ማለት ነው። እንደኔ እንኳን ማለት ነው እኔ እህቶቼ አጉል ያልሆነ ቦታ ሲውሉ በጣም ነበረ የምናገረው፣ በጣም ነበረ የምቆጣው በጣም ማለት ነው። ምክንያቱም ይሄ ነገር ለራሳቸው ክብር እንጂ ለዛ ለሚናገረው ሰው አይደለም። ምክንያቱም ቤተሰብ ማለት አራት ነጥብ ነው። በቃ ቤተሰብ ምንም ነገር ላይ ሊገባ ማይችል ነው። አዎ ሩታ ኃይለኛ ፎንቃ ውስጥ ናት። ግን ቢሆንም ይሄ ፎንቃም ያልፋል፣ ይሄ ጊዜም ያልፋል። ቤተሰብን ሰድቦ ለሰዳቢ መስጠት ማለት ነው። ዛሬ በሚዲያ ላይ ማለት ነው ቤተሰቦቻችንን ባወጣን ቁጥር የሚሰድበን፣ በእኛ ቪዲዮ የሚሰራ፣ በእኛ አቃቂር የሚያወጣ፣ በእኛ የተከበረ ቤተሰቦቻችን የሚሳደቡ በጣም ብዙ ናቸው ማለት ነው። በጣም ማለት ነው ለቤተሰብ ክብር የሌለው፣ ለቤተሰብ በቃ ምንም አይነት ነገር እንትን የሌለው ስንት አይነት ቆሻሻ ሰው አለ በዚህ አጋጣሚ ማለት ነው። የሰው ቆሻሻ የለም፣ ግን የአስተሳሰብ ቆሻሻ ያለው ሰው አለ ማለት ነው። እና ወገኖቼ ለዚች ልጅ በጣም ማለት ነው ሩታ ያወቅሽ ከመሰለሽ ግን አላወቅሽም፣ ገና ይቀርሻል። Social media ን እንዴት እንደምትጠቀሚው still አላወቅሽውም ማለት ነው።
Still አላወቅሽውም። ምክንያቱም ቤተሰብ ማለት ምን አይነት እንኳን አይደለም ቤተሰብ ማለት የምንወደውን ጓደኛችንን እንኳን ቪዲዮ ላይ እንዲህ አውጥተን ልንናገረው በጣም ተጨንቀን በጣም ይቅርታ ጠይቀን ቪዲዮ ስለሰራሁብህ ስለሰራሁብህ እያልን በጣም አካብደን ሁሉ ነው በአንድ ሰው ቪዲዮ ራሱ የምንሰራው ማለት ነው። እንኳን አይደለም ቤተሰብ ማለት ነው። እህትሽ በቃ ተናግራለች፣ ያለውን እውነት አውጥታለች። እውነት የሚናገር ሰው አይወደድም። እቺ ልጅ የእናትሽ ልጅ ናት። ቢከፋም ቢለማም ቢያንስ የእናትሽ ልጅ ናት፣ እየተጠቀመች ነው። ቤተሰቦችሽ ይጠቀሙበታል። ሰው ባዕድን እንኳን ስንት ነገር ብሎ ስንት ነገር ዋሽቶ ስንት ነገር አልቅሶ ብሎ ገንዘብ ከፍሎ ባዕድ የሆነ ሰውን እንኳን የምንወደውን ጓደኞቻችንን እንኳን በዩቱባችን ልናሳድግ እንችላለን ማለት ነው። ግን ቤተሰብ በዚህን ያህል የኔ ውድ ቤተሰብሽን በዚህን ያህል እኔ በእውነት ሌላ ንግግር ሌላ ነው፣ ራሱን የቻለ ነው፣ እሱ አይመለከተኝም። ግን የእናትሽን ልጅ ማለት ነው በጣም በድላኛለች፣ በጣም ጎድታኛለች። ግን ቪዲዮዋን እንዳታዩ፣ በጣም ነውረኛ ማለት ነው። ቪዲዮዋን እንዳታዩ ልትመርዛችሁ ትችላላችሁ። የኔ ቤተሰቦች በእግዚአብሔር ለሜላት እኮ ይህንን በማለትሽ ራሱ ለሜላት በቃ የሜላት እውነት የአንቺ ክፋት ነው የወጣው። ምክንያቱም የሰው ልጅ እንኳን አይደለም ለእናትህ ልጅ ለጠላትም እንኳን ወዳጅ ነው እንድትሆኚ ፈጣሪሽ የሚመክርሽ ማለት ነው። እንዴት የእናትሽን ልጅ በዚህ ልክ ማለት ነው? እንዴት የእናትሽን ልጅ የእናትሽ ልጅ የእናት ልጅ እኮ የእናት ልጅ ናት። በቃ ምንም ትሁን ጠላት አይደለም። ለምን እዚህ የምወደውን ያፈቀርኩትን ባሌን አትገልም። በቃ የእናት ልጅ ናት። የሆነ ቀን እንገናኛለን። ገባሽ? ነገ ነገ እሱ ለቤተሰቦቹ ያለውን ክብር ማለት ነው። እህቶቹን አሳድጓል፣ ጓደኞቹን አሳድጓል። አንቺሳ አንድ የእናትሽን ልጅ ለማሳደግ ቪዲዮዋን አትዩ እንደዚህ። ግን አንቺ ለእሷ መንገድ ከፈትሽለት። የአንቺ ክፋትን ጥግ አይተው ማንም ቢሆን ሜላትን ያሳድጋታል ማለት ናት። ግን ምንም ብትሆኑ እህተማሞች ናችሁ። ቢሆንም ግን የአንቺ ንግግር በጣም የሰበረ ከአድናቂዎችሽ እስከ ወዳጆችሽ እስከሚጠሉሽ እስከ ምን ማለት ነው። ምክንያቱም ሰው በሆነ time ላይ ይወጣልሻል፣ በሆነ time ላይ ይወድሻል። ግን አንቺ ከወደደሽ ደግሞ መውረድ ማለት በጣም ከባድ ነው። እንደዚህ ያለ እንደዚህ አይነት ያነሰ አመለካከት ያለሽ ሰው አትመስኝም ነበረ። በጣም የምታውቂ ለነገሩ የማታውቂ ሰው ነሽ ማለት ነው። የማታውቂ ሰው ነሽ በዚህ ልክ ማለት ነው። በዚህ ልክ የእናትሽን ልጅ በዚህ ልክ እህትሽን እንደዚህ ብሎ ማዋረድ፣ መናገር፣ መሳደብ፣ እንዳታዩዋት እንደዚህ እንዳታደርጓት ማለት ነውር ነው። በቃ ነውር ማለት ነው። በጣም ነውር። ይሄ ከአንድ ሰው የሚጠበቅ አይደለም። ይሄ ከአንድ ሰው የሚጠበቅ ከአንድ YouTuber ወይም ደግሞ social media ላይ ካለ ሰው የሚጠበቅ አይደለም። ምክንያቱም ነውር ነው፣ በጣም ነውር ማለት የእናት ልጅ እኮ የእናት ናት። እናትሽ አዝነው ማለት ነው ቪዲዮ ላይ ወጥተው በሚዲያ ወጥተው ልጄ አጥፍተሻል መባልሽ ራሱ በጣም ትልቅ ውርደት ነው። እግዚአብሔር ከእንዲህ ያለ ውርደት ከእንዲህ ያለ ነገር ይሰውረን። በጣም ነውር ነው። ቤተሰብ በዚህ ልክ ማለት ነው። ቤተሰቦቻችን መውጣት የነበረባቸው በደስታ ቤተሰቦቻችን በእኛ ደስታ በእኛ በቃ በተለያየ በእኛ እንትን ነው እንጂ እንደዚህ ምናምን ኧረ በስመ አብ በጣም የወረደ ነገር ነው። በጣም ማለት ነው ከምልሽ በላይ ማለት ነው። አንቺ ማለት የተማርሽ ሰው ነሽ፣ የምታውቂ ሰው ነሽ፣ ብዙ ነገር ታውቂያለሽ ነው የሚባለው እንጂ አታውቂም አይደለም። ግን እያወቅሽ እንዳላወቅሽ የሆንሽ አላውቅም፣ በአስተሳሰብ ያነሽ ልጅ ነሽ። ግን ለምን ይሄ ሆነ? እናትሽን አባትሽን ዛሬ ለማንም ለሚጠላሽ ለሚወድሽ ቪዲዮዋቸውን ፎቶቸውን እያደረጉ አቃቂር እንዲያወጡባቸው፣ እንዲናገሯቸው፣ እንዲሰሩባቸው፣ እንዲሰድቧቸው ማድረግ ማለት ነውር ነው። ኡፍ እቺ ሴትዮ እየተባለች እየተባለች እናትሽ ማለት ነው። ያቺ ምስኪን እናት ምንም ብትሆን እኮ ሜላት ለአንቺ ጉድጓድ ብትቆፍር እናትሽ እኮ አይደለችም ያንቺን ፕሮግራም ያንቺን ደስታ ፕሮግራም የሰራችው። ምንም ብትሆን ጠላትሽም ብትሆን እኮ ደፋ ቀና ብላ ወጣት ናት። የተለያየ ቦታ ሄዳ ገዝታ ወጥታ ወርዳ ታስመስል፣ okay ታስመስል፣ ብታስመስል እኮ እናትሽ ወጣት እኮ አይደለችም። እናትሽ ትልቅ ሰው ናት። ቢያንስ እናትሽን የረዳችው መርዳት የምትችለውም የምትረዳውም እኮ ይህች ልጅ ናት። ምክንያቱም ሌላ ሰው ማን ነው? ምንም ብታስመስል ዛሬ በእሷ አንቺ ያለቀሽበት እዚህ ደረጃ ደረስኩኝ ብለሽ ማለት ነው አቃቂር ያወጣሽበት።
ቤተሰቦችሽ ያቺ ጠላት ያልሻት፣ ያቺ ክፉ ያልሻት እህትሽ እኮ ናት። ፕሮግራምሽ እንዲያምር ወጥተሽ ቪዲዮ በእሷ ላይ እንድትሰሪ ያደረገችሽ እኮ ያቺ ምስኪን እህትሽ ናት። ምንም ብትሆን ማለት ነው፣ ምንም ብትናገር፣ ምንም ስላንቺ ብታወራ፣ ምንም ብትልሽም ማለት ነው፣ እንኳን አይደለም እንጂ አደባባይ ወጥታ ብትገርፍሽ እህትሽ ናት። ዛሬ በእሷ ጉልበት ለምን አንድ ቀን አይደለም ለአንድ ሰዓት እዛ ቦታ ላይ መገኘት ራሱ ትልቅ ነገር ነው ማለት ነው። እንኳን አይደለም በዚህ ልክ ድግስሽን ደግሳ እንግዶችሽን፣ እንዴ ቀላል ነው እንዴ? እኔ እህት አንድ ሰው ለመቀበል ራሱ እንዴት እንደሚከብድ ማለት ነው። በእውነት ወገኖቼ በጣም የሚያሳፍር ነገር ነው። እኔ ቤተሰብን እንዴት እንዴት እያደረጋችሁ እንደምታዩት አላውቅም። ቤተሰቦቻችሁ እንዴት፣ እኔ ቤተሰብ እንዴት እየተገመተ እንዳለ እኔ ምንም በታሪክ ሊገባኝ አልቻለም ማለት ነው። ቤተሰብ ማለት እኮ እናንተ አራት ነጥባችን እኮ ነው። እንዴ ምንም ትሁን ጠላት እንደዛ ደክማ ውላ እንቅልፋታ እንደዛ እንግዳሽን ተቀብላ አንተ የእሷን ቪዲዮ አትዩላት አስመሳይ ናት ማለት ይሄ ማለት ምንን ያመለክታል? ይሄ ማለት እኮ የሜላትን ክፋት ሳይሆን የአንቺን ክፋት ነው የሚያሳየው ማለት ነው። ሩታ በተቻለሽ አቅም ከዚህ ነገር ብትቆጠቢ በጣም ደስ ይላል። በተለይ ከቤተሰቦች ላይ ማለት ነው። ሌላውስ እንኳን ችግር የለም። ይኸው ማንም ማንንም እንደሚወቅጥ አንቺንም ይወቅጡሻል፣ ሌላውንም ይወቅጣሉ ማለት ነው። ስለዚህ በተቻለሽ አቅም በቻልሽው አቅም ለቤተሰቦችሽ ክብር ይኑርሽ፣ ለእህትሽ ክብር ይኑርሽ። አየሽ አይደል የአብርሽ ቤተሰብ እንዴት እንደተከበሩ እንዴት ክብር እንዳላቸው ማለት ነው። ለምን? ስለሚዋደዱ። አንቺ አንድ የእናትሽን ልጅ ግን ወጥ አውጥተሽ አሳልፈሽ ሰጥተሻል። ዛሬ እስክትሰደብ ቢያንስ ቪዲዮዋን አትዩ። ኧረ በስመ አብ፣ ይኸውልሽ የክፋትሽ ጥግ እግዚአብሔር ተናገሪ። ክፋትሽ በሰው ፊት ይውጣ ሲባል ለሚያደንቁሽም ለማያደንቁሽም ክፋትሽ በፊታቸው ይውጣ ሲባል የእህቴን ቪዲዮ አትዩ፣ የእሷን ቪዲዮ አትዩ ብለሽ እንደዚህ አይነት መልእክት በቻናልሽ ታስተላልፊያለሽ። በጣም ነውር ማለት ነው። ይሄ ከአንድ እውነት ከአንድ ሰው ይሄ የሚጠበቅ አይደለም። በተለይ ከእናት ልጅ በጣም ሩታ ነውረኛ ነሽ። እንግዲያው የሩታ አድናቂዎች፣ የሩታ ወዳጆች፣ የምትወዷት የምታደንቋት ሁሉ እንግዲያው ነውሯን እራሷ በአደባባይ አውጥታለች ማለት ነው። ይሄ ደግሞ ነውር ነው፣ በጣም ነውር ማለት ነው። ስለዚህ እግዚአብሔር ለሁላችን ማስተዋል ይስጠን። በተለይ ለቤተሰቦቻችን ክብር እንዲኖረን ፈጣሪያችን ይርዳን። ሁላችንም ቤተሰባችን አራት ነጥብ ነው። ሩታ ከእንግዲህ በኋላ እባክሽ በቤተሰቦችሽ ቪዲዮ አትስሪ፣ በእህትሽ ቪዲዮ አትስሪ። እንግዲያው ትጠብቂያለሽ የመልስ ምት ሌላም ይቀጥላል ማለት ነው። እናንተ አንድ ምዕራፍ 1 ምዕራፍ 2 እያለ ይቀጥላል። Part 2፣ part 1፣ part 3 እየተባለ ማለት ነው። ምን ችግር አለ? YouTuber ኦች ይሸቅሉባችኋል፣ ቲክቶክ ያላግጡባችኋል። ቲክቶክ ወደ ላይ ወደ ታች ዘቅዝቀው ቪዲዮ ይሰሩባችኋል ማለት ነው። እናትሽን በቲክቶክ በየፌስቡኩ በየቲክቶኩ አስገልብጠሽ ታሰድቢያለሽ ማለት ነው። ስለዚህ እንደዚህ አይነት ነውር ጥሩ አይደለም። የኔ እህት ብትቺ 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 ከዚህ ነውር በጣም።